አትተርጉሙ። አንድ አባት ከልጆቹ ጋር ወደ አንድ ካፌ ይገባል። ካፌ ውስጥ እንደገቡ ብዙም ሳይቀመጡ ልጆቹ መሯሯጥና እየተጯጯሁ መጫወት ይጀምራሉ። ይሄ ሁሉ ሲሆን አባት አንገቱን ደፍቶ በሀሳብ ጭልጥ ብሏል። ይህንን ሁሉ የሚመለከት አንድ ሰው በልጆቹ እንቅስቃሴ ተረብሾ ልጆቹን ስርዓት የማያስይዝ ምን አይነት ቸልተኛ ሰው ነው እያለ በአባታቸው ይናደዳል። በዚህ ብስጭት ውስጥ ሆኖ የሚሯሯጡት ልጆች ድንገት የእሱን ጠረጴዛ ነክተውት ኖሮ የያዘው ሻይ ልብሱ ላይ ተደፋ። ይህን ጊዜ ንዴቱን መቋቋም አቅቶት ወደ አባትየው ሄደ። ለግጭት እየተጋበዘ ሊያንቀውም እየዳዳው ምን አይነት የማትረባ ሰው ነህ፣ ልጆችን ስርዓት አታስይዝም ብሎ አንባረቀበት። አባትየው በረጅም ተንፍሶ በተረጋጋ አንደበት ወዳጄ፣ የልጅነት ሚስቴ የልጆቼ እናት ታማ ከምትረዳበት ሆስፒታል አሁን ከመግባታችን ተደውሎ መሞቷን ነገሩኝ። ምን ማድረግ እንዳለብኝና ለልጆቼ ምን እንደምል ግራ ገብቶኛል አለው። ይህን የሰማው ሰው በትልቅ ድንጋይ እንደተመታ ሰው ራሱን አመመው። በህይወታችን ከምንሰራቸው ስህተቶች ውስጥ አንዱ ስለ ሁኔታዎች በቂ ግንዛቤ ሳይኖረን በራሳችን መተርጎምና መፈረጅ ነው። ነገሮችን ሳናረጋግጥ ወዲያውኑ ስሜታዊ መሆን የለብንም። በአንድ ወቅት አንድ መንፈሳዊ አባት ከነበሩበት ቦታ ወደ በረሃ መሰደድ ግድ ሆነባቸው። ከቅዱስ መጽሐፋቸው ሌላ ሶስት ነገሮች ነበሯቸው። እነሱም ቅዱስ መጽሐፉን በጨለማ ወቅት ለማንበብ የሚጠቅማቸውን ኩራዝ፣ ጎህ ከመቅደዱ በፊት ከእንቅልፍ የሚቀሰቅሳቸውን አንድ አውራ ዶሮ እና ለመጓጓዣነት የሚገለገሉበትን አንድ አህያ ነበሩ። አንድ ቀን ምሽት ከጉዞ የተነሳ በጣም ስለደከሙ እኚህ መንፈሳዊ አባት ወደ አንድ መንደር ቀርበው ማደሪያ ቢጠይቁ መንደርተኛው ፈቃደኛ ባለመሆኑ ማንም አላሳደራቸውም። ስለዚህ ከመንደሩ አቅራቢያ አንድ ጉድጓድ ያገኙና በዚያ ውስጥ ገብተው ለማደር በመወሰን ገብተው አደሩ። እንደ ወትሮው ቅዱስ መጽሐፋቸውን ለማንበብ ኩራዛቸውን ቢለኩሱም የነበረው ብርቱ ንፋስ አጠፋባቸው። ስለዚህ ለመተኛት ጋደም እንዳሉ ተኩላ መጥቶ አውራ ዶሯቸውን፣ አንበሳም አህያቸውን በሉባቸው። የተደራረበ ጉዳት ስለደረሰባቸው ሽማግሌው እርዳታን በመሻት ወደዚያ መንደር ቢመለሱ ዘራፊ ሽፍታዎች የመንደሩን ነዋሪዎች በሙሉ ገለው ንብረት ዘርፈው ኦና መንደር ሆኖ አገኙት። ሽማግሌው ይህንን ሁሉ ባጤኑ ጊዜ እግዚአብሔር ምን ያህል መልካም ነገር እንዳደረገላቸው አስተዋሉ። በዚያች ምሽት በመንደርተኞቹ በአንዱ ቤት ቢያድሩ ኖሮ የዘራፊዎች ሰለባ ሆነው ሊገደሉ በቻሉ ነበር። ቀንዲላቸውም ነፋስ ባያጠፋባቸው የብርሃኑ ወጋገን እዚህ ጋር ሰው አለ በማለት ለሽፍታዎቹ ያሳብቅ ነበር። አውራ ዶሯቸውና አህያቸው ባይበሉ ኖሮ ከሽፍታዎቹ ተደብቀው ማደር ባልቻሉ ነበር። በትንሽ ድንጋይ እስክትመታ አትጠብቅ። የኮንስትራክሽን ተቆጣጣሪ ከስድስተኛ ፎቅ ላይ ሆኖ መሬት ላይ የሚሰራውን ሰራተኛ ይጠራዋል። ሰራተኛው ሊሰማው አልቻለም። ሰራተኛው ያሰሪውን ጥሪ ሊሰማው ስላልቻለ ተቆጣጣሪው መላ ዘየደ። እናም የሰራተኛውን ሀሳብ ለማግኘት ሲል ተቆጣጣሪው ከላይ ብር ጣለለት። ብሩም ከሰራተኛው እግር ስር አለፈ። ሰራተኛውም ብሩን አንስቶ ወደ ኪሱ አስገብቶ ስራውን ቀጠለ። በድጋሚ የሰራተኛውን ሀሳብ ለማግኘት ሲል አሁንም ተቆጣጣሪው መጀመሪያ ከጣለው ብር በላይ ሌላ ብር ጨምሮ ጣለለት። የቀን ሰራተኛውም ልክ እንደ መጀመሪያው ብሩን አንስቶ ወደ ኪሱ አስገብቶ ስራውን ቀጠለ። በመጨረሻም ብር መጣል የሰራተኛውን ሀሳብ ማግኘት ስላልቻለ የሰራተኛውን ሀሳብ ለማግኘት ሲል ሌላ መላ ዘየደ። ትንሽ ጠጠር ድንጋይ ያነሳና ወደ ሰራተኛው ወረወረው። ድንጋዩም የሰራተኛውን ጭንቅላት አገኘው። በዚያ ሰዓት ነበር ሰራተኛው ወደ ላይ የተመለከተው እና ከተቆጣጣሪው ጋር መነጋገር የጀመረው። ይሄ ታሪክ ከኛ ህይወት ጋር እጅጉን ይመሳሰላል። ፈጣሪ ከኛ ጋር መነጋገር ይፈልጋል። ነገር ግን እኛ በጣም በዓለማዊ ስራ እራሳችንን ጠምደናል። ከዛ ፈጣሪ ትንሽ ስጦታ ይሰጠናል። እኛም ስራችንን እንቀጥላለን። ከየት እንዳገኘነው ቀጥ ብለን ለማየት ጊዜ የለንም። በድጋሚ ፈጣሪ ከመጀመሪያው የተሻለ ስጦታ ይሰጠናል። አሁንም ልክ እንደ መጀመሪያው ስጦታውን ወስደን ምስጋና ለፈጣሪ ሳናቀርብ እድለኞች ነን ብቻ ብለን ስራችንን እንቀጥላለን። ከየትና ከማን እንዳገኘነው ቀና ብለን ለማግኘት አንሞክርም። እናም በትንሽ ድንጋይ ስንመታ ማለት ትንሽ ችግር ቢጤ ስታገኘን ወደ ላይ ማየትና መጮህ፣ ከዚያም ከፈጣሪ ጋር መነጋገር እንጀምራለን። ስለዚህ ምን ጊዜም በህይወታችን ስጦታን ስናገኝ በፍጥነት ፈጣሪን ማመስገን አለብን። በጭራሽ በትንሽ ድንጋይ እስክንመታ መጠበቅ የለብንም። ሁሌም ቢሆን ከፈጣሪ ጋር እንገናኝ። ወስብሐት ለእግዚአብሔር።